ከሆዷ ውስጥ በጣም ትልቅ የሆነ እባብ ነው የወጣላት። እሷም እንዳለች እንዴት ነበረ ለማስታወስ ያህል እስኪ።
አዎ አስታውሳለሁ። ያው እዚህ ጋር ነው፣ እዚህ ተራራው ላይ ነው እንደውም የወጣ እባቡ ራሱ 13፣ 14፣ 15፣ 16፣ 17።
17፣ 11,700። ሰላም ሰላም፣ ውድና የተከበራችሁ የልዑል ከተማ ቲዩብ ቤተሰቦች እንዴት አላችሁ? እንዴት ከረማችሁ? እግዚአብሔር ይክበር ይመስገን፣ እኛ ጋር ሁሉ መልካም፣ ሁሉ ሰላም ነው። እንኳን አደረሳችሁ ለእናታችን ለቅድስት ድንግል ማርያም የሱባኤ በዓል ወይም ለቅድስት ኪዳነ ምሕረት የሱባኤ በዓልና እግዚአብሔር ይመስገን እኛ ጋር ሰላም ነው። ዛሬ ላይ ወደ እናንተ የመጣሁት የምትመለከቷት እህታችን ፍቅርተ ናት። ከዚህ በፊት ቪዲዮ ላይ አቅርቢያት ነበረ። እግዚአብሔር ይመስገን ያው እንደሚያማት ታውቃላችሁ። አንድ ልጅ ይሄ ቆንጅዬ ልጅ ይዛ እሱን ይዛ ነው እና ያለችው። ከዚህ በፊት ያው በሌላ እምነት ውስጥ እንደነበረ ታውቃላችሁ፣ ነግሬያችኋለሁ። ብዙሃናችሁ ታውቃላችሁ። ከዛ በኋላ ደግሞ ያው መናፍቅ ወይም ደግሞ ጴንጤ እምነት ነበረ የምትከተለው እና እግዚአብሔር ይመስገን ዛሬ ደግሞ ወደ ቤተ ክርስቲያን ወይ ደግሞ ወደ ተዋህዶ ቅድስት እምነት ተመልሳ በዚህ እምነት ውስጥ ነው ያለችው። ግን ከዛኛው እምነት ስትወጣ በጣም ታማ ነበረ፣ ከሚባል ከሚወራው በላይ በጣም ታማ ነበረ። የመናፍስት መንፈስ በጣም ይጫወትባት ነበረ። ወላ እንግዲህ ከዚህ ቤትም ተናግረዋለች እና እስከ ማስደፈር ድረስ ነው ያደርግ የነበረው እና እግዚአብሔር ይመስገን እንግዲህ አሁን ዛሬ በእመቤታችን ደጅ ይሄው እንደ ሰው ቆማለች ማለት ነው። እስኪ ዛሬ ከብዙ ባጭሩ ደግሞ ደስ የሚለው ነገር እስኪ ዛሬ የሆነላትን ሁሉ ትመለከታላችሁ። ያው እንደምታዩት ሰውነቷ ራሱ እስኪ ነጠላውን አሳያችሁ እንደዚህ ገልጠሽ ጭቃ ውስጥ በቃ ከጭቃ ውስጥ ነው ተጎትታ የወጣችሁ ማለት ይቻላል። ይኸውላችሁ እንዳለ እንደዚህ ነው እንግዲህ ለአንዲት ሴት ልጅ ሰውነቷ ክትክት ብሏል። ይኸውላችሁ በቃ ጭቃ ላይ ሲያንደባልላት ነበር እና እግዚአብሔር ይመስገን እንግዲህ ዛሬ እስኪ ዛሬ የሆነውን ከብዙ ባጭሩ ቀንጨብ አድርገሽ ንገሪን። ምንድን ነው የሆነው ዛሬ? በተለይ እኔም ደስ ብሎኛል፣ እግዚአብሔር ይመስገን ትልቅ ተአምር ነው የተደረገላትና ያም ሆኖ ግን እስኪ ያለውን ነገር ከሷ እንስማ። ሰሞኑን እንትን ላይ ነበረች። እስኪ እንዴት ነበር ፍቅርተ?
አርሞስ በጣም እፈታተነኝ ነበር።
ምን ነበረሽ?
አርሞስ።
አርምሞ። Okay፣ ሱባኤ ገብተሽ ነበረ?
አዎ፣ በጣም ይረብሸኝ ነበር።
እሺ።
በቃ አርሞ ከአንድም ሁለት ያስፈትቶኛል። ሁለተኛ ለምን ራሱ በቃ ስላልቻለ ጮኸበት። መጀመሪያ ደግሞ ሰው በሰው ተመስሎ መጥቶ ተይ አርሞ ላይ ነኝ እያልኳት ጎረጎረች፣ አሳቀች። እና እሱን ሁላ ፈተና አልፌ ደግሞ እንደገና በሶስተኛ ቀን በቃ ይችን ሱባኤ ጨርሳለሁ ብዬ በያዝኩ ሰዓት እሁድ ቀን፣ ሰኞ ቀን አሳቀኝ። ከዛ በጣም ጮኸኝ። በቃ ራስን ሁላ በቢላው ቤት ወስዶኝ በቢላዋ መውጋ ሁላ ደረስኩት።
እሺ።
ከዛ ልጁም እምብርቱ ራሱ ወደ ውጭ የወጣ እምብርቱ ራሱ።
እስቲ እምብርቱ፣ የልጁ እምብርት ደግሞ በጣም ነው የሚደንቀው። ይኸውላችሁ እንደዚህ ነው ሆዱ
ተመልሶ ገብቶ ነበር እና እንደዚህ እኔን ሊወጋ ባሰበ ሰዓት ቢላው በራሱ ጊዜ እንደዚህ ታጠፈበት፣ እጥፍጥፍ አለ። ያው መውጋት አልቻለም። ከዛ ቢላዋን ሁለት ቦታ ሰብሮ ከቤት ወጣና መኪና ጎማ ስር ሊከተኝ ነበር።
አንቺን?
አዎ፣ እሱንም አልቻለም። ቀጥ አርግቶ አመጣ። ማታ እንደዚቹ ውጭ አስፋልት እያስጠረገኝ ሙሉ ሌሊቱን አሳደረኝ። ያሳውቀኛል። ያው 50 በ50 ሆኖ ልጄን ጀርባዬ ላይ አዝያለሁ። ልጆቹ ሊያስገቡላ ይታገላሉ። በቃ አልቻሉም። ውጭው አሳደረኝ። ከዛ የተወሰነ ሰዓት በቃ የሆነ 25% ሲሆንብኝ ራሴ ገባሁትና ማሌት ልገባ ስል ልብሴ ሁላ በቃ ቆሻሻ ነው። እኔ በዚህ ልብስ ቤተ መቅደስ አልገባም ብዬ አውደ ምሕረት ላይ ከዛ በቃ እንደዛውም አሳደረኝ። ከዛ ደግሞ ሽንት ቤት ወስዶኝ ሽንት ቤት ውስጥ እግሬን ሊያስገባኝ ያታገላል። አልቻለውም፣ እሱንም አልቻለም። መጣ እዛ ጋ ይሄ ያለ ከታች ይሄ የሽንት ቤት ፍሳሽ አለ፣ እዛ ጋር ወሰደ፣ አልቻለም፣ መልሶ አመጣ።
እሺ፣ እግዚአብሔር ይመስገን። ዛሬ እንዴት ሆነሽ? የዛሬውን እስኪ ደግሞ እሺ፣ እሺ።
እኮ የዛሬው ነው። እሳቸው እስከሚመጡ፣ አባ እስከሚመጡ በጣም ነው እንትን ያለኝ። ጸሎት ራሱ በቃ ምንም ስግደት አላሰግድ አለኝ። ጸሎትም አላስደርግም አለኝ። ብዙ እየተፈታተነኝ በኋላ ነው አይምሮዬን የሰለለኝ። በቃ ከዛ በኋላ ምን እንዳደረገኝ ሁላ አይ እንግዲህ አሁን ራሴ ሆኜ አውደ ምሕረት ላይ ሆኜ ነው ራሴን ያወቅኩት። በቃ
ጭቃ ቦካክተሽ እንደ ጅብ እያስኬድሽ ነበር የነበረውና።
አዎ። እና ይሄን ሁላ አላውቅም ነበር። እንደዚህ ምንም እኔ አይምሮዬን ስውር አርግቶኛል ሲጀመር ምን እንደሆንኩ ራሱ አላውቅም።
እግዚአብሔር ይመስገን። እንግዲህ 120 50 ነው፣ 1500፣ 150 መናፍስት ነው ያለውና የወጣው። ያም ሆኖ ያው በጅብ እናስጊዳት ነበረ ያለ በጣም ብዙ ተናገረ። በጅብ ላይ ሁሉ አስቀምጠናት አስወስደናታል። ያው ለመግደል ነው የነበረው ያ ሁሉ ሩጫ፣ ያ ሁሉ መከራና በጣም ነው የሚያስጠላ የነበረው። እግዚአብሔር ይመስገን ግን ያም ሆኖ ያው የተወሰነው
ያው መቼም አሳልፈኝ አልሰጠችኝም። እስካሁን በእሷ ደጅ ነኝ፣ በእሷ ደጅ ላይ ሆኜ መቼም አሳልፈኝ አልሰጠችም። ያው ምንም ብታገለና ምንም ብለፋው አልቻለም፣ እቅዱ አልተሳካለትም። ብቻ ዛሬ እንጃ አእምሮዬ ሁላ ቀለል ብሎኛል። ይሄ ይከብደኝ ነበር፣ ይሄ ይከብደኝ ነበር፣ ወገቤ በጣም ነበረ የሚከብደኝ። ጸበል ውስጥ ሰውን ተደግፌ ነው የምነሳው። ራሴን ችዬ
እንትና ናቸው። ማን ነው መንፈሱን የሸኘው አሁን?
አባ ሳሙኤል ናቸው።
Okay፣ አባ ሳሙኤል ናቸው። Okay፣ አባ ሳሙኤል ናቸው። በጣም ጎበዝ አባት ናቸው እና እግዚአብሔር ይመስገን። በዚሁ አጋጣሚ እሳቸው ናቸው መናፍስቱን ያው በእግዚአብሔር ስም፣ በቅድስት ሥላሴ ስም፣ በእናታችን በቅድስት ድንግል ማርያም፣ በቅዱሳን ጻድቃን ሰማዕታት፣ በቅዱሳን መላእክት ስም አውግዘው ሸኝተውታልና ያለውን ያ ምንድነው እሱ የእባብ መንፈስ ነበረ። ከዚህ በፊት ነግሬያችኋለሁኝ፣ አይታችሁታልም። ከሆዷ ውስጥ በጣም ትልቅ የሆነ እባብ ነው የወጣላት። እሷም እንዳለች እንዴት ነበረ ለማስታወስ ያህል እስኪ።
አዎ አስታውሳለሁ። ያው እዚህ ጋር ነው፣ እዚህ ተራራው ላይ ነው እንደውም የወጣ እባቡ ራሱ። ከጸበል ራሱ ብዙ አልጠጣም። ያኔም ደግሞ ክርስትና አልተነሳውም። ዝም ብዬ ቁጭ ብዬ እየጠጣሁ እያለ አንድ ኩባያም ራሱ አልጨረስኩም። ከዛ ወደ ላይ መጣ። ውስጤን እየረበሸኝ እየረበሸኝ ወደ ላይ መጣ። ወደ ላይ መጣ። ስጎት ተመልሶ ይገባል፣ ስጎት ተመልሶ ይገባል። ከዛ የሆነች ሴትዮ መጣችና አንድ አንደበት ብቻ እባክሽን ከዛ ሰው ጥሪልኝ ስለው ውይ እመብርሃን ትርዳሽ ብላ ስራ ረፍዶብኛል እጠራሽ ነበር ግን ስራ ረፈደብኝ ብላ ቾከላ ሄደች። ግን እመብርሃን ማንም ሰው ሳይመጣ ማንም ሳይደርስብኝ ከላይ ብዙ ሰዓት ብታገልም ከወጣ በኋላም ብዙ ሰዓት አሰቃየኝ። ከሆዴ ወጥቶም ራሱ ልበላኝ ፈለገኝ።
ተመልሶ ለመናከስ ይመጣል።
አፉን ከፍቶ ልክ እንደ ጫካ እባብ ክንፍ ያለ እባብ ሆኖ በቃ ጆሮ አለው፣ አይኑ አለ፣ ጥርስ አለ፣ ሁሉ ነገር አለ። በቃ ምንም የጎደለለት የለም። ብቻ እግር እጅ ነው እንጂ የሌለ በቃ ሰው ልጅ እንደ ሰው ልጅ ነው ያለው ሁኔታ። ከዛ መልሶ ልበላኝ መጣ። ልበላኝ ስመጣ አዎ ከሆዴ እንደዚህ ተመዞ ነው የወጣው።
ያ እንግዲህ ከሆድሽ ነው የወጣው። ስላሴ ስም።
እየተመዘዘ እየወጣ እምቢ ካለ አንሽተው ከፈልገ ተመልሶ ይገባል። ግማሽ ደርሰና እዚህ ጉሮሬ ላይ ጥቅልልና ቁጭ ይላል። ከዛም መብርሃን ረድታኝ ወጣ።
እግዚአብሔር እኮ የማይታመን በጣም ከባድ የሆነ ነገር ነው። ከአንድ ሰው ላይ ይህን ያክል እውነት አንዳንድ ጊዜ መጨካከናችን ምን ያክል ነው? ስለ እውነት መጨካከናችን ምን ያህል ነው? ትንሽ ከፍ እንትን እያለን ነውና ምን ያክል መጨካከን ቢሆን ነው? እግዚአብሔር ምሕረቱን ያምጣልን። ስለ እውነት በጣም ከባድ ነውና እንግዲህ ፍቅርተ እዚህ ጋር እንዳያችኋት ከዚህ በፊትም ያለው መልእክት አስተላልፈን ነበር። እግዚአብሔር ይመስገን የሚረዳት የለም፣ ብቻዋን ነው። ያው ዞሮ ይህንን እምነት መርጣ ተለጥፋለች። ያም ሆኖ ግን እግዚአብሔር ይመስገን ያም ያም እያለ አቅሙን ትንሽ ትንሽ እያለ እስካሁን አለች። ግን ያው የሰው ልጅ ሳይበላና ሳይጠጣ አይኖርም። እንደዛም ሆኖ ጎበዝ ናት። በዚህ በብዙ መናፍስት እየተፈተነችም በሱባኤ ውስጥ ነበረች። እመብርሃን ክብሯ ይስፋ። ስለ እውነት አላስራበቻትም፣ አላስጠማቻትም፣ አላሳረዘቻትም እና እያለበሰች እያጠጣች ሁሉን ነገር እያደረገችላት በቤቷ ቆይታለች። ያም ሆኖ ከዚህ በፊት ባለፈው ቪዲዮ ላይ ብዙ ሰዎች ታውቃላችሁ፣ ራሳችሁን ያገዛችኋት ሰዎች አላችሁ። ያው መቼም ብር ስር የለውም፣ አያፈራም የሆነ ነገር ካልተሰራበት። ለመስራት ደግሞ እንደምታውቁት ህመምተኛ ነችና ለመስራት ይከብዳል። ያው ራሷን ብዙ ጊዜ እንትን እያለ ይሄ ልጅ ደግሞ ማደግ አለበት ተፈጥሯል። ልጁ እንዴት ነው የተወለደው? ፈልገሽ ነው የወለድሽው ወይስ እንዴት ነበር የሆነው?
ያው አልፈልግም አልፈለኩም። ያው እመብርሃን ሰጠችኝ መርጣ። እሱ ግን እቅዱ ሌላ ነገር ነበር። ያው እመብርሃን መቼም አሳልፋ አልሰጠችም። እሷ ግን ለእኔ መጽናኛ።
የት ወስዶ እንዳስደፈረች ታውቂዋለሽ?
እኔ መቼ አውቃለሁ? አላውቅም። እኔ ምንም የሚያውቀው ነገር የለም። እውነት ሰው እንደዚህ ስል ብዙ ሰው አያምነኝም። ታውቃለች እንዴት እንዴት ሳታውቅ ይባላል። ግን እኔ አንድ እኔና አንድ ፈጣሪ ብቻ ነው የውስጤን እንትን የሚያውቀው።
መናፍስቱ ሲናገር ምን አለ? አውቶቡስ ተራ ወስጄ ነው ያስደፈርኳት አለ። ቤርጎ አስይዤ ያስደፈርኳትኝ ነው የሚለው። እንግዲህ
እኔ ምንም የሚያውቀው ነገር የለም። እኔ እንደውም መርዝ ነው እያልኩ ይሄ መርዝ ለምንድን ነው እባቡ ወጥቷል አዎ ለምንድን ነው ይሄ እንደዚህ ሆዴን በየቀኑ የሚጨምረው?
ጽንሱ?
እያልኩ ነበር። 25 ሊትር 20 ሊትር ጸበል ጠጣለሁ፣ ግን ምንም ምንም የሚወጣው አባ ጮጋሬ የሆነ በቃ ቆሻሻ ነገር ከወዲህ ውስጥ የሚወጣው እንጂ ይሄ ነገር ምንድን ነው ወጥቶ አያልቅም እንዴ ይላል ሰውላ። ይህን ያክል ጸበል እየጠጣሽ ምንድን ነው ወጥቶ ማያልቀው ይላሉ። ግን እኔ ቁጭ ብዬ ዝም ብዬ ነው ጠጣ ነበረው። ከዛ ይኸው መብርሃን ክብር ይስፋ ክብር
ከፍ እያለ ሲመጣ ልጅ ነው።
አዎ መብርሃን መቼ ለእሷ ምንም ምሳናት ነገር የለም። ስንት ልጅ አጥቶ ምለምን እያለ ምንም በማላውቅ ምንም በማልፈልግ ግን አምጥታ ሰጠችኝ። እሷ የሰጠችን ስጦታ ደግሞ እሺ ብዬ ተቀብያለሁ። በእናንተ ምሕረት በእናንተ እርዳታ አብረን ከሱ
እኛ ምን አደረግን?
እኔ ለራሴ አይደለም የምፈልገው፣ የእሱን እድል ነው፣ የእሱን እንጀራ ነው እየበላሁ ነው። የኔን እድል የለም፣ እኔ እድል የለኝም።
የልጁ
የልጄን እድል እመብርሃን ግን አንዱ ላይ ብጥል አንዱ ላይ አነሳችኝ። እናት አባቴን ቢያጣ እሱ ለሰጠችኝ፣ እሱ ለእኔ ሲሰጠኝ የለኝም።
እናት አባት የሉም?
እናት አባቴን ቢያጣ ወንድሞቼን ቢያጣ ወንድምም አባትም እናትም ሁሉ ነገር የመጽናኛ ያድርግ ተሰጥተኛለች። ስለዚህ ይኸው አውሬ እሷ ያችን ቤት ራሱ የተሰራበትን አይተሃል። እሱ ጋር ራሱ ይሄን ልጅ አይቶ ነው የሰጡት። በዚህ ኑሮ ውድነት ላይ ወይ አልሰራ ወይ
ቤት ሰሩልሽ።
አዎ እና በዚህ ሰዓት ራሱ ይሄን ቦታ ሰተኝ ቤት መስራቷ ራሱ ቤት ቦታ ሰጠችኝ፣ ቤት ተሰራ። አሁን እዛች ነው የምኖረው።
ቆርቆሮ በቆርቆሮ ተሰርቷል።
አዎ ባለፈው እንትን ባልኩ ማለት ነው።
እና እግዚአብሔር ይመስገን።
ክብር ይስፋ መድኃኒዓለም። ምንም ለሱ ምሳነው ነገር የለም።
እግዚአብሔር ይመስገን። ክብር ለድንግል ማርያም ልጅ። አሁን ያው ዝናብ ላይ ነው ያለነው። እንደዛም ሆኖ ግን እግዚአብሔር ይመስገን እመብርሃን ለለመናት እመብርሃን ለተማጸናት አይደለም ሱባኤ በር ዘግቶ አርምሞ አንደበትን ቆጥቦ ዓይን ጆሮን አርምሞ ለተማጸናት ቀርቶ እንደዚሁ በመንገዷ ላይ ለተላለፈ እንደዚሁ ገላምጦ እንኳን አረ ምንድን ነው ብሎ ለጠየቃት የማታሳፍር ንግስት የማታሳፍር እናት ነችና እግዚአብሔር እንግዲህ እሷን ስለሰጠን ክብሩ ከፍ ይበል። እመብርሃንን ሰጥቶናል እናት አድርጎ እሱ አባት ሆኖ እግዚአብሔር የተመሰገነ ይሁን ስለ እውነት እና አታሳፍረንም። አይዞሽ አንቺም በጣም ጠንክሪ። ያም ሆኖ ግን አሁንም ደግሞ እመብርሃን ደግ እናት ነች። ከዚህ በፊት እነ ፍሬ ወይኒ አሁንም ፍሬ ወይኒ ስማቸው አራት ናቸው ያውቃሉ። እነሱም አሰባስበው ምን ብለው በድጋሚ አሁንም እዚህ ጋር 11,700 ብር ሰጥተውሻል፣ ልከውልሻል ማለት ነው። እንግዲህ ከዚህ በኋላም ያላችሁ የአቅማችሁን እርዱ እባካችሁን፣ የአቅማችሁን የሆነ የሆነ ነገር አድርጉ። ያው ለበረከት ይሆናል ነው። አንዳንድ ጊዜ አንድ ሰው ሲቸገር፣ አንድ ሰው ሲኖረው የተቸገረው እኛን በስጋ ብር ሊኖር ይችላል እና ከዛ በኋላ ደግሞ በነፍስ ሊያስምረን ደግሞ አንደኛውን እንዳይኖረው ያደርጋል። አንዱን በአንዱ እግዚአብሔር እያደረገ እኛን በነፍስም በስጋም በረከት እንድናገኝ ነዳያን ባይኖር አንድ ሰው እንዴት መጽደቅ ይችላል ብለን ስናስብ እግዚአብሔር የራሱ የሆነ ምክንያት ይኖረዋል። በእርግጥም ግን ያው የተቸገሩ ሲኖሩ ለእነሱ ስንሰጥ እኛ ደግሞ በነፍሳችን በስጋችን በረከት እናገኛለን። በብር እንትን ስንል እግዚአብሔር ደግሞ በበረከት ይባርከናል፣ ቤታችን ይሞላዋልና እባካችሁ ያቅማችሁን አድርጉ። ይህች ልጅ የምታውቀው ሁሉ ካስፈለገ account አስቀምጥላችኋለሁ። Account ኡን በዛ ማስገባት ትችላላችሁ። ይኸው ከዚህ በፊትም የላካችሁት ደርሷል። በዛ ነው እስካሁን እየተንቀሳቀሰችም የነበረው። ይህን ልጅ አይታችሁ የእውነት ይደግላት ይሄ ልጅ። ያቅማችሁን ለእናንተ ትንሽ ነች ብላችሁ የምትሰነዝሯት ጠጠር በጣም ለሌለው ሰው ቤት ለሌለው ትልቅ ቤት ትሰራለች እና ያቅማችሁን ወርወር ወርወር አድርጉ። ስለ እውነት እንደው በእግዚአብሔር እኔ እንትን ብለው ሳይ እውነት በጣም ነው ውስጥ የሚጨነቀው። በእርግጥ ብጨነቅም ባልጨነቅም ማመጣው አንዳች ነገር የለም። ዞሮ ወደ እናንተ ማስተላለፍም በእርግጥ የተወሰነ አቅም ነው ብዬ ነው ያዝኩትኝ። ከዛ ሌላ ምንም የማመጣው ነገር ስለሌለኝ ነውና እንግዲህ ያቅማችሁን ተባበሩ። ስለ እመብርሃን ስትሉ ስለ እናታችን ስለ ቅድስት ድንግል ማርያም ብላችሁ እባካችሁን እንግዲህ ተባበሩን ነው የምንለው፣ ተባበሯትም ነው የምለውና እንግዲህ ይሄ ነው። ይሄንን ብር እንጂ ቆጥረሽ ተረከቢኝ ማለት ነው።
3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 7 28 29 30 31 32 33 34 35 36 37 38 39 40 41 42 43 44 45 46 46 47 47 48
40። 49 50 10,000 ማለት ነው። እሱን ቁጠሪ። አንድ።
1 2 3 4 5 6 7 8 9 10።
10 11።
11 12 13 14 15 16 17።
17 11,700 11,700 ብር። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እመብርሃን ትስጥልን። ይህንን ላደረጋችሁ ሁሉ እኔ በሷ ቦታ ይህንን እላለሁ። አንቺ መርቂልኝና ፕሮግራማችንን በዚህ እንጨርሰዋለን። ዝናብም እንትን እያለን ስለ
እመብርሃን ትስጥል። እመብርሃን ለእኔ ብላችሁ ባሰባችሁና በእኔ ብላችሁ ላወጣችሁበት ከዚህ የበለጠ እሷ ትምላላችሁ። እኔ አንደበቴ አጭር ነው። እኔ ኃጢአተኛ ነኝ። እመብርሃን ትዳብሳችሁ፣ ሁላ ነገራችሁ የተመኛችሁትን ሁላ እመብርሃን ታሳካላችሁ። እውነት ወላዲተ አምላክ እንደ ለእኔ የደረሰች ወላዲተ አምላክ እናንተንም ነጻ አርግታ እናንተንም ለክብር ታቁማችሁ። ከዚህ የበለጠ ሕይወት ትስጣችሁ። ከዚህ የበለጠ ጸጋ ታብራችሁ። እንጃ አንደበቴ ያጥረኛል፣ ብቻ ብቻ አንደበቴ ያንሰኛል እውነት።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በድጋሚ እንግዲህ ፍቅርተ ቋንቋም ያው ያዝ ያደርጋታል እና እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን፣ እመብርሃን ታክብርልን። ስለ እውነት እግዚአብሔር ይስጥልን። እንግዲህ እንደዚህ ያሉ ልጆችን ሰዎችን ባስ ያለባቸው ወደ እናንተ ስናስተላልፋችሁ እናንተም ባላችሁ አቅም ለማገዝ ተጣጣሩ። የአቅማችሁን ጠጠር ወርውሩ፣ የአቅማችሁን ወርውሩ። ያው እንዳልኳችሁ ነውና ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል ወይ ነው የሰማይ ቤት ጥያቄያችንም የሚሆነውና ያው የአቅማችንን ሰው ባለው ሲራዳ እግዚአብሔር ደግሞ ይመዘግባልና ለሰማይ ቤታችን ነው የምናስተካክለው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ቻናሉን subscribe፣ share፣ comment እያደረጋችሁ አበረታቱ። ቻናሉ ይደግ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሰላም ሁኑ። ለሰጣችሁም እመብርሃን ክብርን ትስጥልኝ ነው የምለው። የሰማይ ዋጋችሁን እመብርሃን ታስተካክልላችሁ። እግዚአብሔር ይስጥልን። ሰላም ዋሉ፣ ሰላም ሁኑ።